ይኸውልሽ እኔ ይህንን ሰውዬ አልፈልግም። እንዴ ትንቢት ካልተናገረ ይሞታል እንዴ? በየጊዜው ትንቢት፣ ሌላ ነገር የለም። የእግዚአብሔርን ቃል አይናገርም። እኔ ይህን ሰውዬ በቃ በሌላ መንገድ እንሂድ።
ይሄ እኮ man of God እኮ ነው። የሚገርም የእግዚአብሔር ጸጋ ያለው እኮ ነው።
እኔ የእግዚአብሔርን ሕዝብ ትንቢት እንዳይሰማ እንዳላሰናክል ብዬ ነው እንጂ እኔ በፍጹም የዚህ ሰውዬ ነገር አይገባኝም። በቃ።
ሰላም ለእናንተ ይሁን።
ሰላም።
Man of God።
እንደምናችሁ?
እግዚአብሔር ይመስገን።
ቻ ቻ ቻ ቻ ቻ ቻ ቻ። አንተ በጣም እድለኛ ሰው ነህ። ስማ።
አቤት።
እግዚአብሔር መልእክት አምጥቶልሃል።
ምን እያለ?
አብርሃም በደከመበት ጊዜ፣ የሳራ ማህፀን ሙት በሆነበት ጊዜ እግዚአብሔር ማህፀኗን ከፍቶ ልጅ እንደሰጣት እግዚአብሔር ማህፀንን ከፍታለሁ ይልሃል።
የኔ ማህፀን የኔ?
Yeah፣ ይሄ ስልክ ደግሞ ጀመረ። ምን አይነት ነገር ነው? ሰው መልእክት እያመጣ አሃ እሺ ስርጉት።
አንቺ ምንድን ነው የሚለው? እኔ ማህፀን አለኝ እንዴ?
መንፈሳዊ ማህፀንህን ነው። ምን ነካ?
አሃ፣ መንፈሳዊ ማህፀን አለ።
ኧረ በኢየሱስ ስም።
እሺ።
መልሼ እደውልልሻለሁ። ይገርማል። ባልሽ በጣም እድለኛ ሰው ነው። መካኒቷ ሐና ሰባት ልጅ እንደወለደች መሃን አትሆንም፣ መካንነትን እመተዋለሁ ይላል እግዚአብሔር።
ከኔ ላይ እግዚአብሔር ይባርክ።
ምን አይነት ውጊያ ነው ባካችሁ? ሰው መልእክት እያመጣ።
ስሚ አንቺ።
ምን ልትል ነው ደግሞ?
ቆይ እኔ አንቺን ከማግባቴ በፊት ሰባት ልጆች ወልጃለሁ። ይኸው አንዱ የትምህርት ቤት አምጣ ምናምን እያለ እንደ ውጭ ሰው ማጅራቴን ሊመቱ እየፈለጉኝ ነው። ከአንቺ ሶስት ወለድኩኝ። 10 ልጅ የወለደ ሰው ፈለፈለ ነው እንጂ የሚባለው እንዴት መካን ይባላል? መሃን አለኝ እኮ። እንዴ እንዴት ነው ነገሩ?
ምን ሆነህ ነው? መንፈሳዊ መሃንነትህን ነው። እግዚአብሔር መሃን ነህ ካለ እኮ አትክድም። በቃ መሃን ነህ።
አሃ ነው።
ስማ፣
ምን አይነቱ ነው በእናታችሁ?
እሺ።
የመጨረሻ መልእክት ማረጋገጫ መጣ።
እሺ። እሺ።
ስማ አንተ፣ እግዚአብሔር በቅርብ አዋልድሃለሁ ይልሃል።
እኔን እግዚአብሔር ይባርክ። አሁን ነው ትክክለኛው መልእክት የመጣልኝ። በይ ነይ አዋልድሃለሁ አለኝ እኮ።
እድለኛ ባል ያለ።
እኔ የምለው ስለ ገንፎ እህል አትጨነቅኛው እናዘጋጃለን በይው። በመጨረሻም ልክ ልኬን ነገረኝ። አዋልድሃለሁ አለኝ። Virgin ነህ ለማለቱም እሱ ሆኖ ነው።
እንዴ በቃ እግዚአብሔር አዋልድሃለሁ ካለ አዋልድሃለሁ።
የት ነው የሚያዋልደኝ?
ኧረ በእናትህ።
ጋንዲ ነው?
እንዴ፣ የትም በቃ።
ብራስ ነው ወይስ ድንበሯ ነው? የዛቺ ይኸውልሽ ይኸውልሽ ይሄ ሰውዬ አለ። ነይ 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 ነይ፣ ይሄ ሰውዬ አለ።
በቃ ይኑራ እንዴ፣ prophet እኮ ነው።
ነይ ወደዚህ፣ ነይ ወደዚህ ነው የምልሽ። አሁን ትንቢት አልፈልግም ከዚህ ሰውዬ፣ ያለኝ ይበቃኛል። ነይ ነይ።
እንዴ ጥሌ ሊወርድ ነው። እንዴ አንተ በዚህ
የሆነ ነገር ረገጥኩኝ በጌታ በኢየሱስ ስም።
ድሮንም አልሰማም ብለህ ነው ያን መልእክት።
እንዴ ሰው እንዴት እዚህ ጋር ይጸዳዳል?
እንዴ
የትልቅ ሰው እኮ ነው ደግሞ። በጌታ ስም በኢየሱስ ስም።
Prophet ሲነግርህ አልሰማም አልክ። መልእክት አትቀበልም።
እሱን ከምሰማ ይሄን ብረግጥ ይሻለኛል።
በቃ እርገጣ።
ነይ እንሂድ። ዝም በይ። እሱ እርጉዝ ነህ ከሚለኝ ቢቀርብኝ ይሻላል።
ኧረ ዝም በል እባክህ። እንዴ በእናታችሁ ጥረጋውን ቅጠሉ ላይ።
በኢየሱስ ስም። ጌታ ይገስጻቸው እነዚህ። አዋቂ እንዴት እዚህ ቦታ ላይ ይጸዳዳል? ተይ፣ አንቺ ነሽ ይሄንን ሁሉ።
ኧረ እባክህ ተረጋጋ አንተ ሰውዬ ተው።
እ?
እግዚአብሔር ሳቂ ይልሻል። ስማ፣ አትስቅም እንዴ?
እ?
ሳቅ ይልሃል እግዚአብሔር።
እሺ።
ግን ስማ፣ በዛ ሸውድ ልትሄድ ነበር፣ አገኘው። አየህ፣ በረከቴ ያሳድዳል ተብሎ እንደተጻፈ
እንዲህ የሚልም ቃል አለ።
እኔም መልአኬን ልኬ አቅጣጫህን በዚህ መስመር አስቀይሬ አምጥቼሃለሁ። አየህ፣ ከቅድሙ የተረፈ መልእክት አለ።
እሺ።
ዮናስን ታውቀዋለህ?
አዎ አውቀዋለሁ።
ዮናስ ኮብልሎ ወደ ተርሴስ ሲሄድ እግዚአብሔር በመንገዱ ቀድሞ ወደ ነነዌ በተግሳጽ መለሰው። እግዚአብሔር እንዲህ ይልሃል፣ የረገጥከውን ትወርሳለህ።
በጌታ በኢየሱስ ስም በስመ አብ፣ የረገጥኩትን።
ይኸው እግዚአብሔር ሲባርክ አልባረክም ማለት በእግዚአብሔር ላይ ማመፅ ነው።
በስመ አብ፣ ምን እያልክ ነው?
እግዚአብሔር እንዲህ ይላል፣ የትላንትናውን ሳይሆን ዛሬ የረገጥከውን ትወርሳለህ ይልሃል።
የዛሬውን እርግጠኛ ነህ? ስማ፣ የታመንኩትን አምናለሁ፣ የረገጥኩትንም አውቃለሁ። ትንቢትን አልንቅም፣ የረገጥኩትን ግን አልወርስም። በቃ እርጉዝ ነህ አልከኝ፣ ማህፀን አለ ያልከኝ፣ ትወልዳለህ አልከኝ። ከዚህ በኋላ የረገጥኩትን አልወርስም፣ ትንቢትህንም አልቀበልም።
እንዴ ምን ሆነ ነው? እሺ አንተ አትውሰድ፣ እኔ ግን I receive it, prophet. Yeah.
I receive it አልሽ? የረገጥኩትን ይሁንልሽ።
Yeah.
እሱ ብቻ አይደለም፣ እዛ ጋር የፈነዳ ሽንት ቤት አለ፣ እሱንም ይሁንልሽ። እንዴ አልበዛም እንዴ? በፊት እርጉዝ ነህ አለኝ፣ መሀን ነህ አለኝ፣ ማህፀን አለኝ፣ ምን አለኝ? የረገጥኩትንም አልወርስም።
ምን ይሄ በረከት የማይወድ ሰውዬ ነው ባካችሁ። ተባክህ ጠብቀኝ ተው።
እንደው በእናትሽ ጋሽ ተካልኝ ጋር መጥረቢያ ወይ ገጀራ ካለ እንደው ኧረ በእናትሽ እንደው ቆርጠው ቢገላግሉኝ ይሻላል።
እኔም እኮ እሱ ነው ጸሎቴ። የት ቦታ ሄጄ ላስቆርጥ? እኔ እኮ ግራ ገባኝ። እኔ እኮ gangrene ነው ካሉ ለምን ቆርጦ አይገላግሉህም? ምን ያስፈልጋል እስቲ ያን ሁሉ ወረፋ?
በእጅሽ ከምታሽኝ በቢላ ብትቆርጭኝ ይሻለኛል።
ሰላም ለእናንተ ይሁን ወገኖቼ። ምን ሆናችሁ ነው? ምን ሆናችሁ ነው?
ተሰቃየሁ ወንድሜ፣ እባክህ እንደው አንድ ነገር ብቻ ላስቸግርህ፣ መጋዝ ካለህ እንደው መጥረቢያ ካለህ ቆርጠህ ብትጥልልኝ።
ለመሆኑ እሱ ማን ነው?
አታውቀውም እንዴ? የታወቀ ኳስ ተጫዋች እኮ ነው። ለብሔራዊ ቡድንም ተጫውቷል።
እንዴ እሱ እግር ኳስ ተጫዋች ነው እንዴ?
ያው አታውቀውም እንዴ?
የት ነው የሚጫወተው?
በቅርቡ ለቶትንሃም ሊፈርም ኮንትራቱን 15 ቀን ሲቀረው አንድ አይሱዙ እግሩ ላይ ያረፈበት። ኳስ አትከታተልም እንዴ?
እኔ እግር ኳስ እንኳን አላውቅም። እኔ ከኳስ ተራ ምናምን የለሁበትም። እሰማለሁ አንዳንድ ቦታ ህዝብ የሚጋደልበትን ኦልድ ትራፎርድ ብትይ፣ ስታምፎርድ ብሪጅ፣ ይሄ ጉዲሰን ፓርክ፣ ማግፓይስ፣ ይሄ ቶፊሶች ብትይ እኔ እዛ ቦታ ላይ የለሁም። ይሄ ማርቲን ኦዴጋርድ፣ ይሄ ማርቲኔሊ፣ ይሄ ቡካዮ ሳካ ብትይ፣ ይሄ ትሬንት አሌክሳንደር አርኖልድ፣ ይሄ አሌሃንድሮ ጋርናቾ፣ ማን ነው ይሄ ራስመስ ሆይሉንድ ምናምን የሚባሉ ተጫዋቾችን እንደዚህ አይነትን ነገር አልሰማም። ስማ፣ ይሄ በቀደመ ኤቨርተንና ሊቨርፑልን ያጫወተው ማይክ ኦሊቨር እንደዚህ አወዛጋቢ ነገር ቀይ ሰጠ፣ አርሶት በቀይ ወጣ። እኔ እንደዚህ አይነት ነገር ውስጥ የለሁበትም። እገሌ በ assist ይበልጣል ምናምን፣ እኔ እንደዚህ ኳስ የሚባል ነገር አልወድም። ይኸውልህ ሰው ቅሪላ ላይ አንከባልል ይሆናል። እኔ ደግሞ አጋንንትን ነው የማንከባልለው።
ከዛ ዶክተሮች አዩ፣ ሲታከም ወደ gangrene ተቀይሯል አሉ። በቃ መቆረጥ አለበት ብለው ወረፋ እየጠበቅን ነው።
እውነት ልንገርህ ጋርናቾ አይቆረጥም። ይሄ ለካ ኳስ ተጫዋች ነው። Gangrene ህ አይቆረጥም። ተፈውሰህ አንድ ቀን ለምስክርነት ትቆማለህ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን።
እሺ እባክህን ወንድሜ እዛች ጫፍ ድረስ እንኳን አግዘን።
እንትን ነው ይኸውላችሁ፣ እኔ አሁን ስራ አለኝ። እግዚአብሔር ሰውን ያዘጋጅላችኋል፣ መዳን ከሌላ ስፍራ ይሆንላችኋል ይላል የእግዚአብሔር ቃል። ክብር ለኢየሱስ ይሁን። አይዞ አትቆረጥም። በፍጹም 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 ልብህ አይውረድ። እሺ የዳኞች በደል ሊኖር ይችላል። አሁን እንግሊዝ ፕሪሚየር ሊግ ለካ ተሳስቼ ነው። ስለ ኳስ ስታነሱ ነው እዛ ውስጥ የገባሁት። Gangrene አይሰራም። ስሙን አትቀበለው። ከዚህ በኋላ ሳገኝህ ቆመ ነው የማገኝህ። ኢየሱስ ጌታ ነው። ሃሌሉያ። አስታወሰኝ። ለካ ዛሬ midweek ፕሪሚየር ሊግ አለ። ለካ 4 ደቂቃ ቀርቶታል ሊጀምር። ኧረ
እኔ የምልህ ሮቢ፣ ቀጠሮ መቼ ነው?
ቀጠሮዬ የካቲት 5 ነው።
እንደ የካቲት 1 አይደል ነበር እንደ ያሉት?
ዶክተሩ የሚገባው በ5 ነው ስላሉኝ ነው።
Okay፣ ዶክተር እንትና ፍራንሲስ ማን ነበር ስሙ?
ዶክተር ፍራንሲስ።
Okay፣ ፍራንሲስ ነው።
አዎ፣ 14 ቀን የቀረው።
ነገሩ እሱ ጎበዝ ባለሙያ ነው።
በጣም ይቅርታ፣ የት ነው የማውቅህ አንተ ሰው? በጣም familiar face ነህ። የት ነው ማን ነው?
ኳስ ተጫዋቹ ነኝ።
ኳስ ተጫዋቹ ባለፈው መኪና እንደዛ ድቅቅ ያደረገ?
አዎ።
እንዴ ሰው እኮ ሊቆረጥ እንኳን ብሎ በወረፋ ምክንያት እንኳን ጣር በዝቶብህ ነው ያገኘው አይደለ?
አዎ።
ወ ወ ወ ወ እንደዚህ ቆምክ። ክብር ለኢየሱስ ይሁን። ይኸውላችሁ ይሄ ወዳጅና ጠላት ብዙ አለ። ይኸውላችሁ ነይ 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 እባክሽ፣ እግዚአብሔር ብዙ የሚሰራበት ነገር አለ። ነይ ነይ፣ እንዲህ ታረጊናለሽ። ነይ ይኸውልሽ፣ እንደዚህ አድርገሽ ይኸውልሽ፣ ፊት ለፊት እንደዚህ አድርገሽ background ኡን እንደዚህ አድርገሽ ይኸውልሽ፣ እችን አድርገሽ አዎ፣ ልክ ልክ እኔ ስገባልሽ እዛ ላይ rec ታደርጊያለሽ። እሺ sister፣ እየቀረሽ ነው። Ready ነሽ? ይኸውልሽ በደንብ አድርገሽ ቅረጪ። Shake አታርጊው፣ አታወዛውዢው። ምክንያቱም ይሄ ለዓለም ሁሉ የሚደርስ ነው። እሺ ይኸውልሽ እኔ ይሄ ተቀረጸ አልተቀረጸ አይደለም። ትልቁ ነገር የእግዚአብሔር መንግስት ምን አይነት ኃይል እንዳላት ህዝብ እንዲያይ ነው። ኢየሱስ ጌታ ነው።
ክቡራን የቲክቶክ እና የፌስቡክ እና የዩቲዩብ ተከታዮቼ እንደምናችሁ። ወንጌላዊ ጉልማ እባላለሁኝ። ደርቤ ደግሞ የ prophetic አገልግሎት ነው የማገለግለው። የሚገርማችሁ ባለፈው ጊዜ ይህንን ሰው እንደምታዩት አሁን ቆሞ ነው ያለው። መኪና ገጭቶት አይሱዙ ይመስለኛል እግሩ ላይ ወጥቶበት ሐኪሞች ቀነቀጠሮ ሰጥተውት gangrene ነው እግሩ በስብሷል፣ already ይቆረጣል ብለው ቃል አወጡበት። ልክ ነው አይደለም?
አዎ ልክ ነው።
ልክ ነው። እና መመለስ አቅቶት ምን አለ ቶሎ ተቆርጬ በተገላገልኩ ባለበት ሰዓት ላይ እኔ አገኘሁት። ይሄው ሕያው ምስክር ስላለ ነው። እንግዲህ እኔ ምን ብዬ ተናገርኩ? ምን ብዬ ነው ቃል ያወጣሁብህ?
ትፈወሳለህ።
ትፈወሳለህ አልኩት። ከዛ በኋላ አንድ ቃል ተናገርኩት። ይሄ gangrene አንተ ላይ አይሰራም፣ ከአፍህ ላይ መትቼዋለሁ፣ አትቆረጥም፣ ቆመህ አገኘሃለሁ ብዬ ተናገርኩኝ። እግዚአብሔር ይህንን አደረገ። ክብር ለእግዚአብሔር ይሁን። እኔ ይህንን ነገር ነገርኳችሁ እንጂ በቅርብ ጊዜ አንድ የሆነውን ታሪክ ልንገራችሁ። ሰሞኑን አንድ መቃብር ስፍራ ሄጄ ነበር። ያየሁት ነገር በጣም ነው ያሳዘነኝ። ምክንያቱም ይሄ የሀብታም መቃብር የ Christmas light decoration ነው የቀራቸው። የድሆቹን ግን ጅብ ሰርስሮ እየገባ የብዙ ሰው አጥንት መጋጠሚያ፣ ይሄ መላላጫ ጭንቅላት ሁሉ አየሁኝ። ጌታ ሆይ እነዚህ ሰዎች በምድር ላይ ሳይመቻቸው በሰማይ እንዴት ይሆናሉ? እግዚአብሔር ሆይ እባክህ ብዬ አለቀስኩ። በተለይ አንድ የምስጥ ኩይሳ የወጣበት ትልቅ የድሃ መቃብር ላይ ነው ሄጄ ያለቀስኩኝ። ተደፍቼ ነው ያለቀስኩት። ወዲያውኑ በዛ ሰዓት በዛ ቅስፈት በ fractional second ውስጥ ምን ሆነ? ያ ሬሳ ብድግ አለ። እየሮጠ ወደ ከተማ ገባ። እየሮጠ። ያን ጊዜ ሞባይል አልነበረኝም። ምስሉን ቀርጬ ማስቀረት አልቻልኩም። በዛ ምክንያት ነው እንግዲህ አንድ ቀን አይፎን እፈልጋለሁ ብዬ እናንተ ቅዱሳንን ሳስቸግራችሁ እኔ ይሄ ሰልፊ ልነሳ የሆነ ነገር ይሄ entertain ላደርግበት አይደለም። እንደነዚህ አይነት ምስሎችን ቋሚ አድርጎ አስቀርቶ ለብዙ ሰዎች በምስክርነት እንዲደርስ ነው። እግዚአብሔር ይባርካችሁ። እጃችሁ ተዘርግቶ አይፎኑም እጄ ገብቷል። አሁንም ይሄ ሰው እግሩ ይቆረጣል ተብሎ ነበረ። እግዚአብሔር ይመስገን ቃል አወጣሁበት፣ ተናገርኩበት፣ ከ gangrene ነፃ ወጣ። ራሱ ይመስክርስ። ትቆማለህ ነበር ያልኩህ አይደል?
አዎ ቆሜያለሁ።
ቆመሃል። ስለዚህ እግዚአብሔርን አመስግን። አንተም የምትመሰክረው ነገር ካለ መስክር።
ቅዱሳኖች እንግዲህ እኔ ተናግሮ የጨረስ ብዬ እንጂ ምንም አይነት ፈውስ አላገኘሁም። ወገኖቼ ይሄ ሰውዬ የእምነት ሰው ሳይሆን የሞራል ሰው ነው። አሁን እዚህ ጋር የሚሰራው interview ለእግዚአብሔር ክብር ሳይሆን ለራሱ ሚዲያ ግብዓት ብሎ ነው ይሄንን የሚያደርገው። በ gangrene አትቆረጥም አላልከኝም? አየህ፣ እኔ በ gangrene ተቆረጥኩኝ። እኔ በሰው ሰራሽ artificial እግር ነው ያለሁት።
Artificial ነው እንዴ? Artificial ነው እንዴ?
አንተ ግን ውሸተኛ ነብይ ነህ።
ምንድን ነው ውሸተኛነቴ? እኔ ሳገኝህ እኮ ተልፈስፍሰህ ወድቀህ አጥንቶች ሁሉ flexible ነበሩ አይደል?
ሊሆን ይችላል።
ትቆማለህ አልኩኝ፣ ተናገርኩኝ፣ ቆምክ። እንዴት የእግዚአብሔርን ነገር ትክዳለህ አንተ?
ሊሆን ይችላል።
ለምን?
ስታገኘኝ ሊሆን ይችላል። እንደ አዲስ ክርስቲያንነቴ ግን የእግዚአብሔርን ቃል ባላነብ ኖሮ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔ አሳርፋችኋለሁ፣ ለነፍሳችሁ እረፍት ሰጣችኋለሁ ያለውን ጌታ፣ የነፍስ እረፍት የሰጠኝን ጌታ ይህንን ቃል ባላነብ ኖሮ፣ የነፍስ እረፍት እንዳለ ባላቅ ኖሮ ተሰናክዬ እንደ አዲስ ክርስቲያንነቴ ወጣ ነበር። እግሬ ምንም ቢቆረጥም እንኳን ሐዋርያው ጳውሎስ እንደተናገረው የውጭው ሰውነታችን ቢጠፋ እንኳን አየ የውስጥ ሰውነታችን ዕለት ዕለት ይታደሳል አለ። ጌታም ባልፈልግ ቃሉም ባላነብ ኖሮ ከእግዚአብሔር ቤት ኮብልዬ ወጥቼ ነበር በአንተ ምክንያት። አየ የእግዚአብሔር ቃል የሚናገረው አንድን ሰውን ማሰናከል በአንገት ላይ የወፍጮ ድንጋይ ታስሮ ወደ ጥልቁ ብትገባ ይሻላል ይላል። የእግዚአብሔርን ቃል፣ የእውነትን ቃል፣ የሕይወትን ቃል፣ የክርስቶስን ቃል፣ የኢየሱስን ቃል፣ አዳኝነቱን፣ ፈዋሽነቱን፣ መሐሪነቱን መስበክ ሲገባችሁ አዳዲስ ክርስቲያኖች ወደ ቤተ ክርስቲያን ይመጣሉ። ፈውስና ታምራቱ ሳይኖር ኮብልሎ ይሄዳሉ። በእናንተ ምክንያት ብዙ ሰው ይሰናከላል።
ቆይ አይደለ እየቀረሽ እኔ ችግር የለም አላፍርበትም።
አዳዲስ ክርስቲያን
ይኸውልህ እግዚአብሔር አንተ ባትመሰክርለት ይኸውልህ ድንጋዮችም እጽዋቶችም ምናምን ተነስቶ ያመሰግኑታል። እሱ ችግር የለበትም። የአንተ ምስጋና አይደለም እግዚአብሔርን የሚያከብረው፣ ዙፋኑን የሚያንቀሳቅሰው አይደለም። ሳገኝህ እኮ እየተንፏቀክ ነበር አይደል? ቃል አወጣሁብህ፣ የእግዚአብሔርን ነገር አምጥቼ ዘራውብህ እና ስትፈወስ እንደገና ተረከዝን በእኔ ላይ ነው እግዚአብሔር ላይ ነው ያነሳው። እሺ ቆይ ስማ፣ Gangrene አልተፈወስክም?
በአንተ አልተፈወስኩም።
እንግዲያውስ እግዚአብሔር ጨምሮ ኮሌራንም ይስጥህ። አንቺ ሞባይል
እግዚአብሔር ይገስጽህ አንተ የጨለማው ሰራተኛ።
እንዴ ምን አይነት ነቢይ ነው? እንዴት ነው የሚያደርገው?
ብዙም አትደነቂ።
እውነተኞቹ ነቢያቶች እንዳሉ ሁሉ እንደዚህ አይነት ውሸተኛ ነቢያቶች በምድራችን ላይ በዝተዋል። ዓለምም ማታቱም ራሱ እግዚአብሔር እጁን ይዞት ነው። እነሱ የሚጨነቁት ለእግዚአብሔር ሳይሆን ለራሳቸው ሚዲያ ፍጆታ ሲሉ ነው። ለጌታ አስቦ መሰለሽ ስለ follower ኦቹ ብሎ ነው።
ወደ ጌታ መጥራትን አልተውኩኝ ወይም መግቢያውን ደግሞ አልከፈትኩኝ። እንዴት እኔስ ግራ ገባኝ፣ ተናግሬ መኖር ያቃተኝ። ወደ ዋርካው ጥላኑ ብዬ ዘምሬ እኔ ግን በስሩ መች ውዬ አድሬ። ወደ ዋርካው ጥላኑ ብዬ ዘምሬ እኔ ግን በስሩ መች ውዬ አድሬ። እስኪ ምን ይባላል ነገር ግራ ሲገባኝ፣ እንደ ተናገርኩት ቃል መኖሩ ሲያቅተኝ፣ በቃ ልረጋጋ ኋላ ይቆጨኛል። ኑሮዬን ልናገረው ደግሞ ስብከትን ልኑርለት። ዘመኑ ክፉ ነው ኋላ ይቆጨኛል። እንዲያ በሆንኩኝ ብል እንኳን አያደርሰኝም ያስለቅሰኛል።